ምሕረት እግዚአብሔር አምላካችን ሆይ ከዘላለም እስከ ዘላለም ነው። በመጨረሻም ከአንተ ጋር የምንገናኘው በመስቀል በተሰራው ስራ ምክንያት ነው። ክብር ላንተ ይሁን። እንዲህ ስለሰባሰብከን በጣም አመሰግናል። ምግባችንን ባርክልን። ከዚህ ሰዓት በኋላ ያሉትን ፕሮግራሞች በሙሉ ጌታ ሆይ ለጥቅምህ እንድታውላቸው፣ ለጥቅምህ እንዲውል፣ የሚሰበሰበውን ገንዘብ አንተ ላሰብከው ዓላማ እንዲውል፣ ለእነኝህ ችግርተኞች እንዲደርስ ጌታ ሆይ እንድትባርከው። አንድ ሰው 1 ብር ሲሰጥ አንተ ሚሊዮን ማድረግ ትችላለህ። ጌታ ሆይ በረከትን መባረክን ስለምታውቅ ክብር ላንተ ይሁን። ጌታ ሆይ
እሺ፣ በጣም እናመሰግናለን። ከዚህ በኋላ ካወራን ይከፋችኋል።
አይ ቆይ፣ እኔ የምለፈልፈው ነገር አለኝ።
ይኖርሻል ብዬ አልገምትም። ከዛ ጠረጴዛ እንጀምራለን መልሱን ከመለሱት። ከዛ በኋላ አስተባባሪዎች በሚወስዷችሁ ቅደም ተከተል እራት እንድትበሉ እንድትዝናኑ እንጋብዛለን። እናመሰግናለን።
So we start with the table right at the back.
አዎ፣ እኛ እንመለሳለን።
ተከታታዮቻችን፣ ይህ ብርሃን ቴሌቪዥን ነው። ዛሬ የምንገኘው በኪዲ ፋውንዴሽን የገንዘብ ማሰባሰቢያ የእራት ምሽት ላይ ነው። አጠገቤ አቶ አለማየሁ ይገኛሉ። በዚህ ምሽት እዚህ ቦታ የተገኙበት ምክንያት ምንድን ነው?
በዚህ ምሽት የተገኘሁት እዚህ ከ fundraising ኡ በተጨማሪ ስለ ኢትዮጵያ ውስጥ በመላው ዓለም ስለሚደረግ ስላለው የመኪና አደጋ እና ለዛ preventive measure መወሰድ ስላለበት advocacy የራሳችንን ለመናገር፣ ድምጻችንን ለማሰማት፣ ከዛ በኋላ ደግሞ treatment ላይ፣ ከአደጋ በኋላ ደግሞ ሰዎቹን የተጎዱትን ሰዎች የማቋቋም ሁኔታ በጣም ትልቅ ፕሮጀክት አላቸው። በአሁኑ ጊዜ ከነሱ ጋር ከኤልሳና ከ team ዋ ጋር አንዳንድ strategic design እያደረግን ነው። አብሬ እየሰራው ነው። አንዳንድ ነገሮችን እየረዳኋቸው ነው። እንግዲህ እንዴት አድርጎ set up እንደሚያደርጉት ኢትዮጵያ ውስጥ እየሞከርን ነው። ይሄ እንግዲህ fundraising ማለት ለዛኛው base ነው። ምንድን ነው ፈንዱ የሚያደርጉት? ለምንድን ነው? ከዛ በኋላ ምን ያደርጉበታል? How can we proceed? ይሄን discuss ለማድረግ ለእኔ ትልቅ እይታ ይሆነኛል። የመጀመሪያ ጊዜ ነው ስመጣ። Approach ካደረጉኝም በጣም ቅርብ ጊዜ ነው።
እንግዲህ እንደሚታወቀው ይሄ በብዙዎች ተሳትፎ እውን ሊሆን የሚችል እንቅስቃሴ ነው። ሌሎች በዚህ ከተማ ወይንም ይህን ስርጭት የሚከታተሉ ሰዎች በዚህ ስራ ውስጥ እንዲሳተፉ፣ የድርሻቸውን እንዲወጡ ምን መልእክት ያስተላልፋሉ?
እኔ በ give back፣ ከህብረተሰቡ የወሰድነው ለህብረተሰቡ መክፈል የሚለውን በጣም አምናለሁኝ። ከዚህ የበለጠ novel idea የለም። የመኪና አደጋ is taking people's life፣ የሰውን ህይወት እየቀጠፈ ነው ያለው። ያንን ለመግታት፣ ለመቀነስ፣ ከዛ በኋላ ደግሞ ጉዳት ለደረሰባቸው ሰዎች ደግሞ መሆን ያለበትን መፍትሄ ለመፈለግ this is the best avenue። ይሄን avenue ደግሞ not only in Toronto, not only in Canada, globally Africa wide መሄድ ያለበት ነገር ነው። አሁን ኢትዮጵያ ነው እየታሰበ ያለው። እኔ ደግሞ ከነ ኤልሳ ጋር ከ team ኡ ጋር እያሰብኩ ያለሁት we can expand it across እና just simple statistics የመኪና አደጋ ምን ያደርሳል፣ ምን ያህል ነው የሚለውን ብቻ ማየት ይበቃል። So this is volunteer ማድረግ የፈለገ፣ support ማድረግ የፈለገ፣ በገንዘብም በ resource ም በጊዜውም support በ idea ም support ማድረግ የፈለገ ሰው this is the best opportunity እና fundraising is just one of them out of many።
በጣም አመሰግናለሁ። ተከታታዮቻችን፣ አቶ አለማየሁ ኮንዴ የማስተር ካርድ ፋውንዴሽን ከዚህ ቀደም በተለያዩ ከፍተኛ ኃላፊነት ደረጃዎች የሰሩ፣ በማህበረሰባችንም ውስጥ የ mentoring ን ጽንሰ ሀሳብ እንዲተከል በማድረግ እንቅስቃሴ የሚያደርጉ ናቸው። እንግዲህ የሰጡንን ምክር ተግባራዊ እንደምታደርጉ አምናለሁ። በጣም አመሰግናለሁ።
እንግዲህ ዛሬ ያው የ fundraising dinner ፕሮግራም ላይ ነን ያለነው እና ያው እንግዶቻችንን እየጠበቅን ነው እና ምግቦች በጣም ጣፋጭ ምግቦች አሉን እና እሱን በማዘጋጀት ላይ እንገኛለን። I hope ሁሉም ይወዱታል ብዬ አምናለሁ እና እዛ ላይ ነን እንግዲህ kitchen ስራ ላይ ነን ያለነው።
ለዚህ ለኪዲ ፋውንዴሽን ዓላማ መሳካት እንደው አንቺ በግልሽ ያለሽ ምልከታ ወይም አስተዋጽኦ ምንድን ነው? ስለ አጠቃላይ ስለሚከናወነው ተግባር ምንድን ነው የምትይው?
በጣም በጣም ደስ ይለኛል።
ስለተጀመረው ፕሮግራም፣ ምክንያቱም ይሄ የሁላችንም ሸክም ሊሆን የሚገባው ነው እና እኛም ደግሞ ባለን እውቀት ወይ ደግሞ ማድረግ በምንችለው ነገር ለመርዳት እንደው እግዚአብሔር እድሉንም ስለሰጠን እግዚአብሔር እናመሰግናለን እና የሁላችንም አሻራ እንዲኖርበት ነው እና በጣም እኔም ደግሞ አለኝ በምለው በምችለው ነገር ለመተባበር ነው እዚህ ቦታ ያለሁትና ይሄ ለሀገራችን የሚጠቅም የሁላችንም ኃላፊነት ነው ብዬ አምናለሁኝ። እና ሁሉም ሰው በዚህ ደግሞ ባለው ነገር በሚችለው በገንዘብ ቢሆን፣ በእውቀት ቢሆን፣ በሀሳብ ቢሆን ለመረዳዳት ለሀገራችን ብንቆም ጥሩ ነው ብዬ አስባለሁ እና ደስ ብሎኛል በመገኘት።
በጣም አመሰግናለሁ። ቤተልሔም አጠገቤ ትገኛለች። ምን እያደረግሽ ነው ዛሬ እዚህ?
ዛሬ እዚህ የተገኘሁት volunteer እያረኩ ነው። በምችለው በማንኛውም ነገር volunteer እናደርጋለን በኪዲ ፋውንዴሽን ፕሮግራም ላይ።
ምን ምን አዘጋጃችሁ?
እራት ተዘጋጅቷል። መጠጥ አለ፣ ቡና አለ፣ dessert አለ፣ ሁሉ ነገር አለ። ከዛም ደግሞ የተለያዩ ወደ ኢትዮጵያ ደርሶ መልስ ትኬት አለ፣ እጣዎች የሚሸጡ አሉ። ያንን አድርገናል።
ይሄ ስለ ኪዲ ፋውንዴሽን ለተከታታዮቻችን በዚህ ውስጥ እንዲገቡ፣ የራሳቸውን ድርሻ እንዲወጡ ምንድን ነው የምታስተላልፊው መልእክት?
እኔ የማስተላልፈው መልእክት ያው የኪዲ ፋውንዴሽን ዋና ዓላማው በኢትዮጵያ ያሉ ቤተሰቦቻቸውን በመኪና አደጋ ላጡ፣ ራሳቸውም በመኪና አደጋ ተጎጂ ሆነው በተለያየ ችግር ውስጥ የሚያልፉ ወገኖቻችንን ለመርዳት ነው። እያንዳንዱ ሰው የሚያደርገው ትንሽ contribution ብዙ ነገር ስለሚያደርግ ሁላችሁም እጆቻችሁን ዘርጉ፣ በሀሳብ፣ በጉልበት፣ በሁሉ ነገር እርዱ ነው የምለው።
በጣም አመሰግናለሁ። የምትከታተሉት የብርሃን ቴሌቪዥንን ስርጭት ነው። ዛሬ የምንገኘው በኪዲ ፋውንዴሽን የ fundraising ወይም የገቢ ማሰባሰቢያ የእራት ምሽት ላይ ነው። አጠገቤ እንግዳ አለ። እስቲ ራስህን አስተዋውቅ።
ኤርሚያስ ብሩክ እባላለሁ።
ኤርሚያስ፣ ዛሬ ምሽት እዚህ የተገኘው ለምንድን ነው?
ያው በየአመቱ እየተዘጋጀ በሚቀርበው በዚህ ኪዲ ፋውንዴሽን ላይ ኪዲ ፋውንዴሽን እየሰራ ያለውን ነገር ለመማር፣ ከኪዲ ፋውንዴሽን ጋር እንዴት አብረን መቆም እንችላለን? እንዴት ነው በመኪና አደጋ ላይ ሰዎች ህይወታቸውን እያጡ ነው። እንዴት ነው ታዲያ ይህንን ሊቀረፍ የሚችለው? እንደ አንድ ወጣት፣ እንደ አንድ እግዚአብሔር እንደተቀበለ፣ እግዚአብሔር እንደሚያውቅ ሰው ከኔ የሚጠበቀው ነገር ምንድን ነው የሚለውን ዛሬ ለመማር በዚህ ተገኝቻለሁ።
ለሌሎችስ ወጣቶች ሌሎች መጥተው እንዲሳተፉ በእንዲህ አይነት በጎ ተግባር ላይ ምንድን ነው የምታስተላልፈው መልእክት?
ወጣት ኃላፊነት አለበት ብዬ አምናለሁ። ከብዙ ረገድ ነገ ተረካቢዎች እኛ ነን። ነገ ላይ ምን አይነት ኢትዮጵያን ማየት እንፈልጋለን? ነገ ላይ የእኛ ትውልድ ይሄንን አይነት አሳዛኝ ሁኔታዎችን ከማየት እንዴት ነው መዳን የሚችለውን የሚለውን ኃላፊነት መውሰድ አለብን ብዬ አምናለሁ። በተቻለንም መጠን እጅ ለእጅ ተያይዘን ከእንደዚህ የሰውን ህይወት ሊያሻሽሉ ከሚችሉ ፋውንዴሽኖች ጋር አብረን ብንቆም የተሻሉ ስራዎች መሰራት እንደሚችሉም አምናለሁ።
በጣም አመሰግናለሁ ኤርሚያስ። እንግዲህ ተከታታዮቻችን፣ ዛሬ የምንገኘው በዚህ በኪዲ ፋውንዴሽን የ fundraising dinner ላይ ነው። ይህ ብርሃን ቴሌቪዥን ነው። ሌሎችንም ተሳታፊዎች ይዘን እንቀርባለን። አብራችሁን ቆዩ።
ሰላም፣ ስሜ ዩሱፍ አብዱልመናን እባላለሁኝ። የኪዲ ፋውንዴሽን board member ነኝ። የኪዲ ፋውንዴሽን ዋናው አላማው የተቋቋመበት በኢትዮጵያ ውስጥ የሚደርሱትን የመኪና አደጋ ለመቀነስ ነው። ይህ ድርጅት ከተቋቋመ አሁን 2 ዓመት ሆኖታል። እሱን እያከበርን ያለ ነው። በዛም ደግሞ ያው fundraising ም ለማድረግ ብለን ያደረግነው። የፋውንዴሽኑ ትልቁ ነገር ምንድን ነው ማድረግ ያሰብነው ያቀድነው ነገሮች አንደኛ awareness መፍጠር፣ ግንዛቤ በመኪና አደጋን በተመለከተ፣ ሁለተኛ ደግሞ prevention መከላከልን፣ መኪና አደጋ ከመድረሱ በፊት ምንድን ነው መደረግ ያለባቸው ቅድመ ጥንቃቄዎች መደረግ ያለባቸው prevention እንላለን። ሶስተኛ ደግሞ አደጋው ከደረሰ በኋላ rehabilitation የሚባል ነገር ደግሞ አለ። አንድ ሰው አደጋ ከደረሰበት አንደኛ አኗኗሩ ይቀየራል፣ አካለ ስንኩል ሊሆን ይችላል፣ ገቢ ይቆማል እና ያንንም ሰው እንዲቋቋሙ ለማድረግ በዚህ አይነት ስራ ላይ ነው ያለ ነው።
ይሄ ነገር ወይም ይሄ እንቅስቃሴ በኢትዮጵያ ምን ያህል አስፈላጊ ነው? እስቲ።
በጣም ጥሩ ጥያቄ ነው። በእውነቱ ኢትዮጵያ ውስጥ በጣም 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 አስፈላጊ ነው። ምክንያቱም በየቀኑ የመኪና አደጋ ይደርሳል። በየቀኑ ሰው በአደጋ ይጎዳል፣ እንዲሁም ደግሞ ሕይወትም ይጠፋል። እኔ አሁን ባለኝ ስታቲስቲክስ ያለፈው አመት ወደ 4000 የሚሆን ሰው ነው አለፈ የሚባለው በመኪና አደጋ ብቻ። የተጎዳው ደግሞ በዛ በጣም በጣም ብዙ ነው እና በጣም አስፈላጊ ነው። ምክንያቱም ሰው የአነዳዱ ሲነዳ አንደኛ ጥንቃቄ እንዲደረግ ነው እና ያንን ደግሞ ለማድረግ ይሄ እኛ ያቋቋምነው ድርጅት ይሄንን ለማስተማር፣ ሰው ደግሞ አነዳዱንም አመለካከቱንም እንዲቀይር እያደረግን ያለ ነው።
በዚህ በቶሮንቶና አካባቢ ወይንም ይሄንን ስርጭት በሚከታተሉ ዘንድ ይሄንን የኪዲ ፋውንዴሽን ለማገዝ የሚፈልጉ ሰዎች ምን ማድረግ ይችላሉ? በምን በምን መሳተፍ ይችላሉ?
በብዙ መንገድ መሳተፍ ይችላሉ። አንደኛ የኪዲ ፋውንዴሽን member መሆን ይችላሉ። በ member ሲሆኑ በየወሩ የሚያዋጡት መዋጮ ይኖራል በአቅማቸው መሰረት፣ እሱ አለ። ሁለተኛ ደግሞ በየአመት ሁለቴ ሶስት ደግሞ የምናደርጋቸው እንቅስቃሴዎች አሉ። እንደ picnic አድርገን እናደርጋለን። ዘንድሮ አሁን summer ላይ የምናደርገው ዝግጅት አለ። እዛ ላይ መጥተው እንዲሳተፉልን፣ እንዲሁም ደግሞ ያው በየአመቱ በምናደርገው የ fundraising ላይ ተገኝተው ደግሞ እሱ ላይ ደግሞ ያው እርዳታቸውን ቢደግፉን፣ ቢያደርጉልንና አላማችንን እንዲደግፉልን ያው ጥሪያችንን እናቀርባለን።
በጣም አመሰግናለሁ። እንግዲህ እንደተከታተላችሁት ይህንን የምትከታተሉና በዚህ በቶሮንቶና በአካባቢው የምትኖሩ ወይንም ኦንላይን በቲቪ ስርጭታችንም የምትከታተሉ የኪዲ ፋውንዴሽንን እንድታግዙ ጥሪያችንን እናቀርባለን። አመሰግናለሁ።
ድንቅ እባላለሁ።
ድንቅና ሰለሞን እንኳን በደህና መጣችሁ። ለምንድን ነው የተገኛችሁት ዛሬ?
እኛ ኪዲ የምትሰራውን ነገር በልግስና አገር ቤት ሄዳ የምታደርገውን ነገር support ለማድረግና አብረናት ለመቆም ነው የመጣነው።
ለሌሎች ደግሞ ይህንን ለሚመለከቱ ሰዎች ወደዚህ መጥተው እገዛቸው እንዲያደርጉ ወይም በተለያየ መንገድ ይህንን እንቅስቃሴ እንዲደግፉ ምን መልእክት ታስተላልፊያለሽ?
አንተ ተናገር።
እኔ ልናገር እንግዲህ፣ የእሷንም ልናገር። Okay፣ ሌሎችም እንግዲህ እግዚአብሔር ከሰጠን ነገር አንዱ ትልቁ ነገር መለገስ ነው። ሌሎችም መርዳት ነው። በተለይ በሀገራችን ያለን ነገር support ማድረግ ነው እና ኪዲ የጀመረችው ነገር በጣም የሚያበረታታና ሌሎቹንም እኛን ራሳችን በውስጣችን የተቀመጠውን ነገር የሚያንቀሳቅስ ነገር ነው እና ኪዲ የጀመረችው ነገር በጣም ነው። ሌሎቹም መጥተው ደግሞ support እንዲያደርጓትና አብረዋት እንዲቆሙ፣ ይሄ ነገር እንዲሰፋ፣ ራዕይዋ እንዲሰፋ በዛ ነገር ላይ እንተባበራለን።
በጣም አመሰግናለሁ። ደግሞ በጣም አምሮባችኋል። እንኳን ደህና መጣችሁ።
አፈወርቅ ወርቁ።
ለምንድን ነው ዛሬ በዚህ ቦታ የተገኙት?
ይህ የትራፊክ አደጋ ኢትዮጵያ ውስጥ በጣም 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 ከሚገባው በላይ፣ ከመጠን በላይ በብዙ ሰዎች ላይ በወር ወደ 3000 ሰዎች ይሞታሉ በትራፊክ አደጋ። ይሄንን በቅርብ እዛ አዲስ አበባ ስለነበርኩ በዜና ላይ ነው የሰማሁት እና በጣም ብዙ ነው። በየቦታው driver ኦች እኮ ማንም አይቆጣጠራቸውም። ጫት ይቅማሉ፣ ይጠጣሉ፣ ይሰክራሉ። Speed control የሚባል ነገር የለም እና ብዙ አይነት መኪኖቹ አንዳንዶቹ ብሬካቸው አይሰራም እና ብዙ inspection የሌለው መኪና ነው የሚነዳው። እንደፈለጉ ናቸው። ሕግ የሚያከብር የለም እና ሕግንም የሚያስከብርም የለም እና እነዚህ ነገሮች በህዝቡ ላይ በጣም ትልቅ ተጽዕኖ እያመጡ ነው። እናቶችን እየገደሉ ነው፣ ልጆችን እየገደሉ ነው፣ አባቶችን እየገደሉ ነው እና በጣም የሚያሳዝን ደረጃ ላይ ነው ያለው የኢትዮጵያ የትራፊክ አደጋ ማለት ነው።
ስለዚህ እዚህ አካባቢ ከሚኖረው ወይም ይህንን ከሚከታተለው ሰው ምን ይጠበቃል? እንዴት ይሳተፉ?
ያው አንደኛ የመጀመሪያው ነገር በገንዘብ ነው። ሁለተኛው ደግሞ ጊዜያቸው ነው። አሁን ይሄ ኪዲ ፋውንዴሽን በሚያዘጋጀው አንዳንድ event ኦች ላይ በመገኘት ጊዜያቸውን መስጠት፣ ጉልበታቸውን መስጠት ይችላሉ ማለት ነው። ሌላው ኢትዮጵያ ደግሞ ሲሄዱ volunteer ቢያደርጉ፣ አሁን ይሄ እንትን cross ላይ አለ እና የ cross guard በመሆን ወይ awareness ን pamphlet ን በማደል ቢሆን፣ እንደዛ እንደዛ አይነት ድጋፍ ቢያደርጉ በጣም መልካም ነው እላለሁ።
አፈወርቅ፣ በጣም አመሰግናለሁ። እንግዲህ ይህ ጥሪ እየተላለፈ ይገኛል። በተለያየ መንገድ መሳተፍ ትችላላችሁ። አድራሻውን የተለያየ support ማድረግ የምትችሉበትንም በዚሁ ብርሃን ቴሌቪዥን ላይ ታገኙታላችሁ። አመሰግናለሁ። ደስ በጣም አመሰግናለሁ ገኒ እዚህ ቦታ በመገኘት። ለምንድን ነው ዛሬ እዚህ የተገኘሽው?
ዛሬ በዚህ ቦታ እንድገኝ ምክንያት የሆነችኝ ኤልሲ ናት። ኤልሲ ደግሞ የምትሰራው ስራ በኪዲ ፋውንዴሽን በቤተሰቧ በእህቷ የመኪና accident ምክንያት ህይወቷን እንዳጣችና ይሄ ነገር ደግሞ በዚህ ያብቃ በሚል ትልቅ mission እና vision ተነስታለች። ይሄንም support ለማድረግ በዚህ ተገኝቻለሁ። በሀገራችን ብዙ የመኪና አደጋዎች ይደርሳሉ። ብዙ ሰው እና ይሄንን ነገር ለመግታት እየሰራች ነው። እኔም ደግሞ ይሄንን ለማገዝና support ለማድረግ በዚህ ተገኝቻለሁ።
እንደ ባለሙያ ይሄ ምን ያህል አስፈላጊ ነው? የሚደርሰውን በአደጋ ውስጥ ያለፉ ሰዎችን በተለያየ መንገድ support በማድረግ፣ አደጋው እንዳይደርስ prevent በማድረግ ምን የምትይው ነገር አለ?
Health teaching በጣም አስፈላጊ ነገር ነው፣ especially በትራፊክ አጠቃቀም ላይ ማለት ነው። እና ሰዎች ብዙ ጊዜ ህይወታቸውን የሚያጡት ጥንቃቄ ከጎደለ ወይም ደግሞ በሚደረጉ የትራፊክ ህጎችን ባለመከተል ይመስለኛል። የኤልሲ እህት ህይወቷ ያለፈው በዚህ መንገድ ነውና የኔም የባለቤቴ እናት በዚሁ አጋጣሚ በመኪና አደጋ ነው ህይወታቸው ያለፈው። ሌላም እንደዚሁ ቤተሰብ በመኪና አደጋ ህይወቱ ያለፈ ሰው አለና እዚህ ላይ በጣም strong የሆነ አቋም አለኝ። ይህንን ነገር prevent ማድረግ ከተቻለ ይሄ የተጀመረውን mission ሰዎችም support እንዲያደርጉ ኪዲ ፋውንዴሽንን website ውስጥ በመግባት እንዲሁም ደግሞ አንዳንድ ስለዚህ አይነት ነገር ማወቅ ለሚፈልጉ ሰዎች ገብተው check እንዲያደርጉ ይሄንን እመክራለሁ። አመሰግናለሁ።
በጣም አመሰግናለሁ። የምትከታተሉት የብርሃን ቴሌቪዥን ስርጭትን ነው። በዚህ ኪዲ ፋውንዴሽን ባዘጋጀው የእራት ግብዣ ላይ ነው። ይሄ fundraising ለማድረግ ነው የእራት ግብዣ የተዘጋጀው። አጠገቤ በጣም የምንወዳት የምናከብራት ኤደን ትገኛለች። ኤደን፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
ለምንድን ነው ዛሬ እዚህ የተገኘሽው?
ዛሬ እዚህ የተገኘሁት እንግዲህ ኪዲ ፋውንዴሽን ባዘጋጀው የራት ፕሮግራም ላይ በሚደረገው ቆይታ ያንን ለመካፈል የዛሬ 2 ዓመት ተካፍዬ ነበር። በጣም ደስ የሚል ጊዜ አሳልፌ ነው የሄድኩት። ምክንያቱም አላማው በጣም ደስ የሚል ነው። ኢትዮጵያ ውስጥ በነበርኩበት ጊዜ ብዙ እንደዚህ አይነት በመኪና አደጋ የሚጠቁ ሰዎችን የማይባቸው አጋጣሚዎች ነበሩ። የአንድ ሰው ቤት ውስጥ አደጋ መድረስ ቤተሰቦቻቸውም ላይ የሚያመጣው ተጽዕኖ ቀላል አይደለም። ከቤተሰብ አልፎ ሀገርን የሚጎዳበትም አጋጣሚ አለና ብዙ ሰዎች በዚህ ሲጨነቁ ሲቸገሩ ቤተሰቦቻቸውን ማገዝ ሲያቅታቸው ከሚሞቱትም ባለፈ ደግሞ እንዲሁ አካል ጉዳተኛ ሆነው የሚቀሩት የሚያሳልፉትን ጭንቀት በጣም አውቃለሁ። ስለዚህ ይሄ በጣም ትልቅ ራዕይ ነው። እግዚአብሔርም ጭምር የሰጣቸው ራዕይ እንደሆነ አስባለሁ። ለብዙ ሰዎች የሚደርሱበት አጋጣሚ ስለሆነ ከእነሱ ጋር ብንተባበር፣ አብረናቸው ብንቆም፣ እኛም ደግሞ ቀኝ እጆቻቸውን ብንይዝ ለኢትዮጵያ ውስጥ ላሉ ለበርካታ አካል ጉዳተኛ ለሆኑ፣ ቤተሰቦቻቸው ማስተዳደር ላልቻሉ፣ ትላንትና በሰላም ይወጡ የነበሩ፣ በጤና ይወጡ ነበሩ፣ ብዙ ነገር የሚያደርጉ፣ ለሀገር ለቤተሰብ የሚጠቅሙ የነበሩ ሰዎች ዛሬ ምናልባት አልጋ ይዘው ሊሆን ይችላል ወይ በህይወት ላይኖሩ ይችላሉ እና እነሱን ማገዝ ማለት፣ ቤተሰቦቻቸውን ማገዝ ማለት ሀገር ማገዝ ነው። ስለዚህ እዚህ ፕሮግራም ላይ በመገኘቴ በጣም ደስተኛ ነኝ። ብዙዎችም ደግሞ ይህን ፕሮግራም በመገኘት እንዲሁም በመደወል እሷንም በማግኘት support ቢያደርጉ በቃ በተዘዋዋሪ በርካታ በችግር ውስጥ ያሉ ኢትዮጵያውያኖችን ነው የሚያገኙት ብዬ አስባለሁ።
በጣም አመሰግናለሁ ኤደን። የምትከታተሉት የብርሃን ቴሌቪዥንን ስርጭት ነው። ብርሃን ቴሌቪዥን ዛሬ ምሽት በኪዲ ፋውንዴሽን የ fundraising dinner ላይ ተገኝቷል። አጠገቤ እንግዳ ትገኛለች። ራስሽን አስተዋውቂ።
አቤኔዘር እያሱ እባላለሁ።
ምንድን ነው ኪዲ ፋውንዴሽን ውስጥ የአንቺ ድርሻ ምንድን ነው? ምንድን ነው የምታከናውኘው?
ዛሬ የምናዘጋጀው ኪዲ ፋውንዴሽን ላይ volunteer ሆኜ ነው የማዘጋጀው። Volunteer ኦችን እንዴት ከ coordinate እናደርጋለን፣ ትኬት በመሸጥ፣ raffle ትኬቶች አሉን፣ እነሱን በመሸጥ አግዛቻለሁ።
ምንድን ነው ወደዚህ አይነት በዚህ ቦታ ላይ volunteer እንድታደርጊ ያስገባሽ ምክንያት ምንድን ነው?
ብዙ ሰዎች ኢትዮጵያ ላይ ብዙ ሰዎች በመኪና አደጋ ይሞታሉ እና ያኛው ሁል ቀን የሚሆን ነገር ነው፣ የሚቆም ነገር አይደለም እና ትንሽዬ አስተዋጽኦ ብናደርግ የብዙ ሰዎች ህይወት ይለወጣል። አንድን ሰውን ብረዳ ያ አንድ ሰው የረዳ ነው ነገ ሌላ ሰውን ይረዳል እና ይህንን ለውጥ እንድንፈጥር።
ለሌሎችስ ምን መልእክት ታስተላልፊያለሽ? እንዲሳተፉ፣ ገንዘብ contribute እንዲያደርጉ፣ volunteer እንዲያደርጉ ምንድን ነው የምታስተላልፊው መልእክት?
ማንኛውንም ነገር ሀሳብ contribute ማድረግ ይቻላል። ያላቸውን ነገሮች like $1 like enough ብዙ ሰዎችን መርዳት የሚችል ነገር ነው እና እባካችሁ ተሳተፉ። ሰውን መርዳት ሰው መሆን በቂ ነው እና አንድ ላይ ሆነን የብዙ ሰዎችን ህይወት እንቀይር። አመሰግናለሁ።
በጣም አመሰግናለሁ።
ለማቅረብ ነው። አዲስ ደግሞ የመጣችሁና ከኪዲ ፋውንዴሽን ጋር የምትተዋወቁ ያላችሁ ደግሞ ምን እየሰራን እንዳለ አይታችሁ እናንተም ደግሞ እዚሁ አብራችሁ ከኛ ጋር እንድትተባበሩን ለማስገንዘብ ነው። እና ቅድም አለቃችን ኤልሲ እንደተናገረችው ትልቅ እድል ነው በእንደዚህ አይነት ሁኔታ ውስጥ ለመሳተፍ መብቃታችን፣ መብቃቴም ለእኔም በጣም ደስ የሚል ነገር ነው። በእውነት ነው የምላችሁ። እና ያው ብዙዎቻችሁ ታውቃላችሁ፣ ብዙ ስራ ውስጥ እሳተፋለሁ።
እንግዲህ እንደሰማችሁት ነው። የመኪና አደጋ ሲደርስ 1000 ሰው፣ 5000 ሰው፣ 8000 ሰው ሲባል PowerPoint ላይ ወይም ጽሁፍ ላይ ቁጥር ነው አይደል? ግን ሰው ነው። ሰው አንድ የሚባለው አንድ ሰው ነው። ፍጹም አሁን አንድ ሰው ነው። እንደዚህ አይነት የዛን ያህል ማለት ነው።
So just as you heard, when we see a large quantitative number such as 5,000, 8,000, 10,000, it just becomes a mere stat. But when you are looking a situation from an individual point of view, from a one human life, has a lot of value. So if we can, even if we have the human capacity to multiply that one impactful human life multiplied by 5,000, 8,000, that's just outrageous.
እነዚህ አደጋ የደረሰባቸው ሲሆኑ ቅድም በሪፖርቱ ላይ እንዳያችሁት አንዱ ሰው ሲጎዳ የቤተሰብ ላይ የሚደርሰው፣ በማህበረሰብ ላይ የሚደርሰው ጉዳት ደግሞ ማሰብ ነው እንግዲህ። ስለሆነም ያንን ማንም ሰው ያንን ዞር ብሎ ሳያየው ኪዲ ፋውንዴሽን ይህን address ለማድረግ ከዚህ ተነስቶ ኢትዮጵያ በመሄድ ያያችሁትን ስራ ለመስራት ነው ጥረት እያደረግን ያለ ነው።
And as you've seen, when a life is lost, the challenges and struggle that places on the family, on society in a larger scale is high. So what Kidi Foundation is doing is essentially what Ethiopia has not been able to address or give attention to. It is a very, I'm going to just add, I don't know if anybody knows K'naan, he's a Somali artist. But in one of his songs, he says that life is cheap, but wisdom is rich. So we come from a culture where we all have, or we know someone, we all have those kind of stories. So we have the wisdom, we have the lessons that come with it, but we're not addressing the fact that life is still being cheap.
ስለዚህ ከዛሬ ጀምረን ሀሳቡን ከመናገር አልፈን፣ ከዛሬ ጀምረን ስል ዛሬ እዚህ ስለተገናኘን ነው።